በዚህ የአሹራ ቀን በማለት ቆሻሻ ድርጊት እየፈጸሙ ይገኛል ማለት ነው። በቪዲዮ ይህን ደግሞ ለቀውታል። እስኪ እንመልከተውና ከዛ በኋላ ሌሎች ቪዲዮዎች የምንቀጥል ይሆናል። እንግዲህ ውድ ተመልካቾች፣ እንደምትመለከቱት ራሳቸውን ሰውነታቸውን እንደዚህ አድርገው ነው የሚደበድቡት። ከዛ ባሻገር እንግዲህ
ለሐሰንና ለሁሴን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ እያደረገ ነው የሚገኘው እያሉ እያሳዩ ነው የሚገኙት።
ይህን ለሐሰንና ለሁሴን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ እያደረገ ነው የሚገኘው እያሉ እያሳዩ ነው የሚገኙት።
ለሐሰንና ለሁሴን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ እያደረገ ነው የሚሉን።
ለሐሰንና ለሁሴን እንዲሁም ለዓሊ ረዲየላሁ አንሁ
በኢስላም የሌለ አስተምህሮት ነው እየተገበሩ የሚገኙት እነዚህ ሰዎች። ምናልባትም እነዚህ ተመልክታችሁ ነው ብላችሁ የምታስቡ ሌላ ተከታዮች ካላችሁ ተሳስታችኋል።
የሌለ አስተምህሮት ነው እየተገበሩ ምናልባትም እነዚህ ተመልክታችሁ ኢስላም እንደዚህ ነው ብላችሁ የምታስቡ ሌላ ተከታዮች ካላችሁ ተሳስታችኋል።
ኢስላም ይህን አያዝም።
ኢስላም ይህን አያዝም።
ተመልከቱ።
እነዚህ የጠመሙ ቡድኖች ናቸው።
እንግዲህ ይህ ግለሰብ ፊት ለፊት የምትመለከቱት ዒሳን ወክሎ ነው እዚህ የቆመው ማለት ነው። እንደነሱ አገላለጽና በቪዲዮ እንደሚያሳዩ ማለት ነው።
ዒሳን ወክሎ ነው እዚህ የቆመው ማለት ነው። እንደነሱ አገላለጽና በቪዲዮ እንደሚያሳዩ ማለት ነው። ከጎን ደግሞ ያለው
እዚህ ጋር እንግዲህ በፈረስ ላይ አልይን ያሳዩ ነው። እዚህ ጋር ደግሞ ዒሳን ብሎ ነው እንግዲህ የሚያሳዩት። ተመልከቱ።
እዚህ ጋር እንግዲህ በፈረስ ላይ አልይን ያሳዩ ነው። እዚህ ጋር ደግሞ ዒሳን ብሎ ነው
ተመልከቱ። እነዚህ ደግሞ የሺዓ ሴቶች ናቸው።
አዑዙ ቢላህ።
የተከበረና የተቀደሰ አፈር እያሉ አፈሮች ወደ ሰውነታቸው እየረጩ ይገኛል ማለት ነው።
እነዚህ ደግሞ የሺዓ ሴቶች ናቸው። የተቀደሰ አፈር እያሉ ከርበላ አካባቢ የሚገኙትን አፈሮች ወደ ሰውነታቸው እየረጩ ይገኛል ማለት ነው። እያበሱበት ነው አፈሩ። አዑዙ ቢላህ። ቀብር አፈር።
የቀብር አፈር ነው እንግዲህ ተመልከቱ። እዚህ ጋር ደግሞ የምንመለከተው ተመልካቾቻችን እዚህ ጋር የቀረበው ምግብ እንግዲህ ቁርባን መሆኑ ነው።
እዚህ ጋር ደግሞ የምንመለከተው ተመልካቾቻችን እዚህ ጋር የቀረበው ምግብ እንግዲህ ቁርባን መሆኑ ነው።
በዚህ ሐዘን ቀን ሴቶች መጥተው ወይም ደግሞ
በዚህ ሐዘን ቀን ሴቶች መጥተው ቁርባን አቅርበው ሀጃቸው ወይም ደግሞ ያልተሳካላቸውን ጉዳይ እዚህ የነፍስ አባት ነው ያስቀምጡት ግለሰብ አለ፣ እሱ ይናገራሉ። እሱ ደግሞ ለሐሰንና ለሁሴን እንዲሁም ለአሊ ይናገራለሁ እያለ ነው የሚገኘው። ተመልከቱ ቪዲዮ ምን
እንግዲህ ተመልካቾች አሁን ደግሞ የምንመለከተው እዚህ ጋር የራሳቸውን
ካዕባ ሰርተው
ኢራን ላይ እንዴት እንደሚያደርጉ ተመልከቱ። ብዙ አረብ ሀገራቶችም ላይ ያሉ፣ ነገር ግን ተመልከቱ ኢራን ላይ
ብዙ ሀገራቶች ላይ የሚገኙት የራሳቸውን ካዕባ ሰርተው
እዛ ሳውዲ ለመሄድ ማለት ነው፣ መካ ለመሄድ የራሳቸውን ካዕባ ሰርተው እንግዲህ በዚህ ላይ ጠዋፍ እያደረጉ ይገኛል ማለት ነው። ይህን ያክል ነው ተመልከቱ። የራሳቸውን ካዕባ ሰርተው ማለት ነው። አዑዙ ቢላህ። ሴቶቻቸው ናቸው እነዚህ ሺዓ ሴቶች። ራሳቸውን እያደሙ ራሳቸውን እየደበደቡ ነው የሚገኙት። ተመልከቱ። በዚህ ቀን እንግዲህ አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላም ከፊርዓውን ነጃ ባወጣበት ቀን፣ በዚህ ቀን እነሱ ደግሞ ቀኑን የሐዘን ቀን አድርገው ማለት ነው። ተመልከቱ። ፍጹም የሌለ ነገር በኢስላም ራስን መደብደብ፣ ሐታ በሐዘን ወቅት እንኳን ሴቶች እንደዚህ ድምፅ እያሰሙ ሰውነታቸውን እንዲደበድቡ አልተፈቀደም። የሌለ ነገር ነው የሚሰሩት። ተመልከቱ። ውድ ተመልካቾቻችን ይህን ያክል በቪዲዮ ከተመለከትን አሁን ደግሞ ኡስታዝ በዚህ ቀን የሚተገበሩ ተግባራቶች ምንድን ናቸው፣ በዚህ ቀን ደግሞ የማይተገበሩ ተግባራቶች ምንድን ናቸው የሚለውን ነገር ሰፋ አድርጎ ያብራራልናል ማለት ነው ኢንሻአላህ። ውድ ተመልካቾች ሁላችሁ ቪዲዮውን like፣ share በማድረግ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭ የበኩላችሁን አስተዋጽኦ አበርክቱ። ሺዓዎች እነማን ናቸው? በዚህ ቀን ይህን ነገር የሚያደርጉት ለምንድን ነው? እኛስ ማድረግ ያለብን ትክክለኛው ተግባር ምንድን ነው? በዚህ በአሹራ ቀን ማድረግ ያለብን ትክክለኛው ተግባር በቁርአንና በሐዲስ የተጠቀሰው ነገር ምንድን ነው የሚለውን ነገር የምንመለከት ይሆናል ማለት ነው። ወደ ቪዲዮ።
እነዚህ ሺዓዎች አያከብሩትም፣
እናም እነዚህ ራፊዳዎች እምቢተኞቹ አይጾሙትም። ይህንን እንደውም የሀዘን ቀን ነው የሚያደርጉት።
ሙስሊም ነን ሁሉ
ለምንድን ነው የሀዘን ቀን የሚያደርጉት? ለምንድን ነው ራሳቸውን በዚህ አይነት መልኩ የሚቀዳደዱት?
ሁሉ ሙስሊም አንድ አይደለም።
ለምንድን ነው ራሳቸውን የሚያደሙት? ለምንድን ነው ራሳቸውን የሚጎዱት? ለምንድን ነው ደረታቸውን የሚደልቁት? ለምንድን ነው ሴቶቻቸው እንዲህ አይነት ነገር የሚያደርጉት? ህጻኖቻቸው ላይ ለምን እንደዚህ አይነት ይደረጋል የሚለው አጠር ያለ ታሪክ ልግለጽላችሁና ከዛም በኋላ እርቃናቸውን እንደሚቀሩ እናንተው ራሳችሁ ይገባችኋል።
እነዚህ ሺዓዎች እነዚህ ትክክለኛ ስማቸው ራፊዳ ነው።
እናም አራተኛ ኸሊፋ ነው ከዑስማን ቀጥሎ። አንደኛ ማን ነው?
እናም እነዚህ ራፊዳዎች እምቢተኞቹ አይጾሙትም።
አቡበክር ነው። ሁለተኛ ዑመር ነው። ሶስተኛ ዑስማን ነው። አራተኛ ማን ነው? አልይ ብን አቢ ጣሊብ አባት አለ።
ነው የሐዘን ቀን የሚያደርጉት? ለምንድን ነው ራሳቸውን በዚህ አይነት መልኩ ለምንድን ነው ራሳቸውን የሚያደሙት?
አራተኛ ኸሊፋ የተገደለው በአብዱራህማን ብን ምልጀም ነው። ሺዓ ነው።
ለምንድን ነው ራሳቸውን የሚጎዱት?
ሺዓ ነው።
ለምንድን ነው ደረታቸውን ለምንድን ነው ሴቶች እንዲህ አይነት ነገር ቢያደርጉት ህፃኖቻቸው ላይ ለምን እንደዚህ አይነት
አብዱራህማን ብን ምልጀም ነው የሚባለው። ሁለተኛ ነገር እሱን ሁሴንን የገደለው እብን ዚ ጀውሸን የሚባለው አለ።
ልግለጽላችሁና እርቃናቸውን እንደሚቀሩ እናንተው ራሳችሁ ይገባችኋል።
ወላሂ እነዚህን ሰዎች በክፉ አያነሷቸውም፣ በደግ
አራተኛ ኸሊፋ ነው ከዑስማን ቀጥሎ።
ሺዓዎች እነዚህ ሰዎች እንዲሁም ደግሞ ዑመርን የገደለው ዑመርን የወጋውንም እንደዛው ያከብሩታል።
ዑመር ነው። ሶስተኛ ዑስማን ነው። አራተኛ ማን ነው? አሊ ብን አቢ ጣሊብ።
እንደውም አላህ ያ ረቢ ከእሱ ጋር ቀስቅሰኝ ብለው ዱዓ ያደርጋሉ።
እሺ አባት አለ አራተኛ ኸሊፋ ይሆናል። የተገደለው በአብዱራህማን እብን ሙልጀም ነው።
ከእነዚህ ነፍስ ገዳዩ ከእነዚህ ሺዓዎች ጋር ታዲያ አሊ ብን አቢ ጣሊብ አራተኛው ኸሊፋ ሆኖ ሲያበቃ
ሺዓ ነው። አንድ በሉ።